እጆቻችሁን ዘርጉና ዛሬ በሉ፣ የትኛውም ወጥመድ ከዘሬ ላይ ፈረሰ በሉ። የሚገርምሽ እግዚአብሔር ዛሬ የጠላትሽን ስራ ያፈርሳል።
አሜን።
ከማን ጋር ነው የመጣሽው?
አባቴ፣ ባለቤቴ፣ እሷ።
ምንሽ ናት?
እህቴ፣ ጓደኛዬ ነች። አባቴም አለ፣ ልጄም አለ።
ጓደኛሽ፣ አባትሽ ናቸው። ቃል ላውጣ።
አሜን።
ይኸውልሽ ሕያው አምላክ ምስክሬ ነው። አንቺ በልጅ አባትሽ ናቸው እሳቸው። አንቺ በልጅነትሽ ትሞታለች ተብሎ
ሳጥን ሁሉ ተገዝቶልኝ ነበር። ሳጥን ሁሉ ተገዝቶልኝ ነበር።
የሬሳ ሳጥን ሁሉ ተገዝቶ ነበር።
አዎ።
አንተ ለእግዚአብሔር ክብር አምጡ እስቲ። ኢየሱስ ጌታ ነው። እዚህ ጋር ሁኑ። ኢየሱስ ጌታ ነው። እናገልግላቸው። ተቀመጡ። እሺ። ኢየሱስ ጌታ ነው። መርገም ይሰበር በሉ እስቲ። አላላችሁ? መርገም ይሰበር በሉ። ሞት ታውጆብሽ ነበር በልጅነትሽ።
እውነት ነው።
እ?
እውነት ነው።
እንደውም የሬሳ ሳጥን ሁሉ ተገዝቷል።
እውነት ነው።
እሳቸው አባትሽ ነው።
እውነት ነው። ስለት ነው ተብሎ ከዛ በኋላ እናቴ በየካቲት ኪዳነ ምሕረት ሁልጊዜ ዳቦ ተሸክማ በእግሯ ሁሉ ትሄድ ነበር።
ቃል ላውጣ።
አሜን።
ቃል ላውጣ።
አሜን።
የሚገርምሽ ይሄ spirit፣ ቁጭ በሉ። ይሄ spirit ዘር እየቆጠረ የሚመጣ ነው።
እውነት ነው።
እ?
ልክ ነው።
ምንድን ነው?
ልክ ነው።
ላውጅ፣ ዘር እየቆጠረ የሚመጣ ነው። ከዘር ወደ ዘር። በተለይ እናንተን ማጥፋት የሚፈልገው መንፈሱ በልጅነታችሁ ነው።
እውነት ነው። እውነት ነው።
ኢየሱስ ጌታ ነው በሏ።
ኢየሱስ ጌታ ነው።
ትንሽ ልጅ መተንፈስ እንዳይችል። Can I prophesy?
Yes.
መተንፈስ ሁሉ እንዳይችል ዛሬ ቃል ላውጣ።
አሜን።
ሕያው አምላክ ምስክሬ ነው። ይሄ ልጅ እዚህ እየጸለይክ ቤት ተፈወሰ።
አሜን። አሜን።
እዚህ እየጸለይን ደዌው ተነቀለ።
አሜን።
ልጅሽ ነብይ ነው የሚሆነው።
አሜን።
የእግዚአብሔር ክብር በእርሱ ላይ ይገለጣል።
አሜን።
እስቲ እንደዚህ በይና የሚከታተል የሞት spirit ተሰበረ በይ።
የሚከታተል የሞት spirit ተሰበረ።
ዋና አንተ ወንድሜ ባለቤቷ ነህ። እጅን ዘርጋ። የሚገርም ሰው ከትንሽ እየተነሳ ወደ ትልቅ ቦታ ይደርሳል። ያንተ ግን ከነበረህ ነገር እያጣ፣ አቤት።
ትክክል።
ያለህን ነገር lose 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 አድርገህ እዳ ውስጥ፣ አቤት።
እውነት ነው።
ለምን አልተናገርክም? ለምን ዝም አልክ?
እውነት ነው።
ዛሬ በሉት፣ ያንተ ምርኮ በሙሉ ተለቀቀ።
አሜን።
ከየት ነው የመጣችሁት?
ከቤተል ነው የመጣነው።
ከቤተል።
የእግዚአብሔር ሰው አዋሳ መጥቼ በአንተ ጌታ ተናግሮኝ ሴት ልጅ ይሰጥሻል አለኝ። ያ ሴት ልጅ ሰጠኝ።
እሰይ።
ሴት የለኝም ነበር። ሴት ልጅ ሰጠኝ። ሴት ልጅ የለኝም። በጣም ጥማት ነበረኝ። አዋሳ ድረስ መጥቼ እግዚአብሔር ሴት ልጅ ይሰጥሻል አለኝ። ተናገረኝ በአንተ። እውነትም እንደተባለው እግዚአብሔር ሴት ልጅ ሰጠኝ። እጅግ በጣም የምታምር።
ኦሆ።
እግዚአብሔር አድርጎልኛል። እግዚአብሔርን አመስግኑ።
ስንት ዓመቷ ነው?
አሁን 9 ወሯ ነው።
9 ወሯ ነው።
አዎ።
9 ወር ሙሉ መተሽ አልመሰከርሽም።
እውነት ነው። የእግዚአብሔር ሰው ታሞብኝ ነበር ያኛው እና በጣም ጭንቅ ውስጥ ነኝ። ተኝቼ አላቅም። መተንፈስ አይችልም።
ብትመሰክሪ ኖሮ ግን ልጅሽ እስካሁን ድኖ ነበር። እስካሁን አትሰቃይም ነበር።
አሜን።
ከምስክርነታቸውና ከበጉ ደም የተነሳ ድል።
እውነት ነው። እውነት ነው።
እሺ፣ የዛሬ 2 ዓመቱ ወይም የዛሬ ዓመት ከምናምን ተንብዬ የሰራ ከሆነ ዛሬም ኢየሱስ ይሰራል።
አምናለሁ።
እ?
አምናለሁ። ኦፕራሲዮን ትባል እኔ በፍጹም ይኸው እሷ አለች ምስክር። እኔ ይዤ ልጄ ነው ቤተክርስቲያን ነው የምቀርበው ብዬ ነው 3 ሳምንቱ አልሰጠሁትም። አስቸኳይ ነው።
ቆይ ቆይ፣ አንቺ ልጅ እንደታመመብሽ እኔ በምን አውቃለሁ?
በፍጹም አታውቅም።
Sir, can I prophesy? Can I pray for you? Yeah. Please come. አይጓደልም።
እንደሮ Can you speak English?
No.
No English.
No English.
Oh, እሺ፣ አንቺ ምን ሆነሽ?
ባለቤቱ።
እሺ፣ እኔ ምልሽ ልክ ፈረንጁን ሳየው የጌታ መንፈስ ሼፍ ነው የሚለኝ። ሼፍ ነው የሚለኝ። ሼፍ ማን ነው? ተርጉሚላት።
ወይ የፔርሶን።
ቀንበር ተሰበረ በሉ። ቀንበር ተሰበረ በሉ። መካኖች ይወልዳሉ።
አሜን።
ይሁንላት።
ኢየሱስ።
ነገርሽ ተፈታ በሏት።
አሜን።
ነገርሽ ተፈታ በሏት። ነገርሽ ተፈታ በሏት። Okay፣ ሚና የት ነው ያለችው?
ጓደኛ ነች። ነች የላከችኝ። እዚህ ደድና ሚና ነች።
እዚህ የላከችሽ ማን ናት? ስራዋ ምንድን ነው?
ሬስቶራንት ነው የምትሰራው።
ሬስቶራንት chef። Hey hey፣ አለ በዙፋኑ።
ሚናዬ እህቴ ዳንኩልሽ፣ ሚናዬ ዳንኩልሽ፣ ዳንኩልሽ። ሚናዬ ደስ ይበልሽ እህቴ። እናቴ እናቴ ልጅ ጓደኛዬ ብቻ አይደለሽም እህቴ ነሽ። እምዬ ዳንኩልሽ፣ ደስ ይበልሽ። ዳንኩልሽ፣
አለ እኮ።
ዳንኩልሽ ሚናዬ እህቴ ደስ ይበልሽ።
ልክ ስሙኝ፣ ልክ እነሱን ሳያቸው እኔ በእርግጠኝነት ነው የጌታ መንፈስ ያሳየኝና ሳያቸው ሼፍ ነው ያየሁት።
ደስ ይበልሽማ።
የላከቻትን ሴት ነው ያየኋት። ስራዋ ምንድን ነው?
ሮስ ሼፍ ነች። የራሷ ምግብ ቤት አላት። እህቴ ሂጂ ትድኛለሽ ወንድሜ።
እሷ የላከችሽ?
አዎ።
ሚና።
ሚና።
ቀንበር ተሰበረ።
ተሰበረ።
የታል ጭብጨባ? ልጅ ትፈልጋላችሁ?
አዎ እንፈልጋለን። ልጅ እምቢ ብሎኝ ይችን አሳደግኩ ወስጄ። የወንድሜ ልጅ ነች።
ለሰው የማይቻል በሏት፣ ለእግዚአብሔር ይቻላል በሏት። By the way ማርያም የጸነሰችው እኮ በ natural ማህፀኗ አይደለም፣ በመንፈስ ነው የጸነሰችው። She found pregnant by the Holy Spirit። በመንፈስ ቅዱስ እርጉዝ ሆና ተገኘች ነው የሚለን እንጂ ከስጋዋ ስጋ ነስቶ ከደሟ ደም ነስቶ አይደለም። ክርስቶስ ኢየሱስ በመንፈስ የተጸነሰ የእግዚአብሔር ልጅ ነው። አሜን በሏ። እንዲያ ባይሆንማ ከስጋዋ ስጋ ከደሟ ደም ቢነሳ ኖሮማ በዘር የሚመጣው ኃጢአት ያገኘው ነበር። ኢየሱስም እንደኔ ኃጢአተኛ ይሆን ነበር። ነገር ግን ኃጢአት ሊይዘው አልቻለም። ዘሩ የእግዚአብሔር ነው በሉ እስቲ።
አሜን። ዘሩ የእግዚአብሔር ነው።
በኢየሱስ ስም ፈውስ ሆነ።
አሜን።
እጄ ልጫንባቸው በጌታ በኢየሱስ ስም የትኛውም የሱስ ቀንበር ተሰበረ።
አሜን።
ዙሪያውን ሳየው በሙሉ ሲጋራ የሚያጨሱ ሰዎች ነው ማየው።
ዘመዶቼ ሁሉ መጠጥ ቤታችን ተረግሟል በመጠጥ።
ያንቺም የሱም ዘር በኢየሱስ ስም ነፃ ወጣ።
አሜን።
Thank you, you are free። ኢየሱስ ማን ነው? ማንም መውለድ ያልቻሉ ቢኖሩ እዚህ ቤት ዛሬ ውሰዱት። ወሰድኩት ያለ ማን ነው? ወሰድኩት ያለው ማን ነው? ወሰድኩት ያለ ማን ነው? ቀንበር የተሰበረ ይሆን፣ ነገራችሁ የተለቀቀ ይሆን። አረ አሜን። ፎቶውን ከፍ አድርጉ፣ ዘይቱን ከፍ አድርጉ፣ ውሃውን ከፍ አድርጉ። ለሰው የማይቻል በኢየሱስ ስም ለሰው ያቃተ ጉዳይ አለ፣ ለሰው ያቃተው ጉዳይ አለሽ። በጌታ በኢየሱስ ስም ለእግዚአብሔር ቀላል ነው። ለእግዚአብሔር ቀላል ነው። ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። ሼላ ቫራ ባባ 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 አለ በሏ፣ አለ በዙፋኑ በሉ። እለፉ። ከፊት ጠብቁኝ፣ እናንተ family ከፊት ጠብቁኝ። በጌታ በኢየሱስ ስም በያዛችሁት ውሃ ላይ የእግዚአብሔር ኃይል አልፏል። የሚጠጣ ሁሉ ይድናል። ማንኛውም ከሐኪሞች እንኳን የተሰወረ ደዌ ቢሆን፣ ለሐኪሞች እንኳን ያልገባና ያልተገለጠ ነገር ቢሆን በኢየሱስ ስም።
ከህይወታችሁ ላይ ተጠርጎ ይውጣ። ወጣ በኛ። አረ አሜን በሉና ውሰዱ። በጌታ በኢየሱስ ስም እኔ ቃል አወጣለሁ። ይሄ ዘይት የእግዚአብሔር ክብር ይለፍበት። አወዛውዙት ውሃውና ዘይቱን። ይሄ ዘይት መንፈስ ቅዱስ ይግባበት። የተቀባ ሰው ቢኖር በጌታ በኢየሱስ ክርስቶስ ስም ቀንበሩ ይሰበር። ታምናላችሁ? የሚገርም ነው። ይሄንን ነገር ዘይቱን በእምነት እንጸልይበታለን። ውሰዱና የምትፈልጉ ላይ ቀቡ። ውጤቱን ታያላችሁ። ውሃውንም እንደፈለጋችሁ ብትፈልጉ አጠጡ፣ ብትፈልጉ ጠጡ፣ ብትፈልጉ ምግብ ስሩበት። ቤተሰብ ይፈወሳል። አረ አሜን። የእግዚአብሔር ኃይል በኢየሱስ ስም በእያንዳንዳችሁ ላይ ይለፍ። የመለኮት ቅባት በለው ከጎን ያለው ሰው በኢየሱስ ስም ያገኘሃል በለው። አረ አሜን በለዋ። Thank you። ቁጭ በሉ። እግዚአብሔር መልካም ነው።